አሁን ደግሞ ከኢትዮጵያ ውጭ ወደተገኙ ጨዋታዎች እናልፋለን። የእንግሊዝ ፕሪምየር ሊግ የ festive season ጨዋታ ትላንት እሁድም ቀጥሎ ተደርጓል። የተለያዩ ውጤቶች ተመዝግቧል። ሊቨርፑል በደስታ የተንበሻበሸበት ምሽት ሆኗል። እንዲሁም ደግሞ ሌስተር ሲቲ ለማንቸስተር ሲቲ እጅ ሰጥቷል። ጆሴፍ ፔፕ ጋርዲዮላ ዘመኑ ከመቀየሩ አስቀድሞ ሶስት ነጥቦችን እንደ ሰማይ እንደ ውሃ የጠማውንና የራቀውን ሶስት ነጥብ ማሳካት ችሏል። ፕሪምየር ሊጉን እንመልከት አሌክስ።
ጥሩ፣ እንግዲህ የማንቸስተር ሲቲ ምናልባትም የሽንፈት ጥላው እየተገፈፈለት ይመስላል። ምናልባት በዚህ ቀጣይነት ካለው እንግዲህ የጋርዲዮላም ጭንቀት በመጠኑ ማገገም የቻለበትን ውጤት ነው ማስመዝገብ የቻለው። በ19ኛው ሳምንት የእንግሊዝ ፕሪሚየር ሊግ ውድድሮች ላይ ውጤቶችን ስንመለከት ያው ቀደም ብለን እንደገለጽከው ማንቸስተር ሲቲ ሌስተር ሲቲን 2-0 በሆነ ውጤት ማሸነፍ ችሏል። ኖቲንግሃም ፎረስት ኤቨርተንን 2-0 ሲረታ፣ ክሪስታል ፓላስ ሳውዛምፕተንን 2-1፣ ቶተናም ከወልቭስ 2-2 ሲለያዩ፣ ፉልሃም ከበርንማውዝ ጋር በአቻ ውጤት 2-2 ተለያይቷል። እንዲሁም በአሁኑ ሰዓት ላይ የእንግሊዝ ፕሪሚየር ሊግ ለሻምፒዮንነት ትልቅ ክብር ከሰጣቸው ክለቦች መካከል በግንባር ቀደምትነት የሚገኘውና ማንም ሊያቆሙ ያልቻለው የመሐመድ ሳላ ቡድን ሊቨርፑል አሁንም አምስት ግቦችን በማስቆጠር ዌስትሃምን 5-0 በማሸነፍ በመሪነት ስፍራው ላይ የበለጠ ደረጃውን ከፍ አድርጎ ተቀምጧል። ጨዋታው ዛሬም ይቀጥላል። ኢፕስዊች ታውን ከቼልሲ እንዲሁም ማንቸስተር ዩናይትድ ከኒውካስትል ጋር ይገናኛሉ።
አስቶን ቪላ ከብራይተን ኤንድ ሆቭ አልቢዮንንም ጨምሮ። ክቡራትና ክቡራን ተመልካቾቻችን፣ የእንግሊዝ ፕሪምየር ሊግ ሲነሳ የአሰልጣኝ አርኔ ስሎትና ሊቨርፑል የመሐመድ ሳላን ጉዳይ ማንሳቱ ተገቢ ነው። ወደ ለንደን ያቀናው ሊቨርፑል በለንደን ዌስትሃምን ገጥሞ 5-0 በሆነ ውጤት አሸንፏል። በመጀመሪያዎቹ 45 ደቂቃዎች ሶስት ጎሎች ተቆጥሯል። ሉዊስ ዲያዝ፣ ኮዲ ጋክፖና መሐመድ ሳላህ ጎሎቹን አስቆጥሯል። ትሬንት አሌክዛንደር አርኖልድና ዲዬጎ ዦታ ቀሪዎቹን ጎሎች አስቆጥሯል። መሐመድ ሳላህ ለምን ተለይቶ ሊነሳ ይችላል ካልክ በጨዋታው የነበረው እንቅስቃሴ አቅም ነው። 2024 ከገባ ጀምሮ፣ ከ January 1st ጀምሮ እስከ ዛሬ ድረስ መሐመድ ሳላህ በ51 ኳሶች ላይ፣ ለጎል የተመቻቹ ኳሶችና ጎሎች ላይ ቀጥተኛ ተሳትፎ አለው። ይህ ደግሞ 33ኛ ዓመት ለመያዝ እየተቃረበ ያለው መሐመድ ሳላህ ምን ያህል ጠቃሚ ተጫዋች መሆኑን የሚያሳይ ነው ብለው በርካቶች ሀሳባቸውን እየሰጡ ይገኛሉ። እንዲህም ሆኖ ግን መሐመድ ሳላህ ኮንትራቱ የማራዘሙ ጉዳይ እስካሁን ይፋ አልሆነም እና ከዛ ጋር ተያይዞ መሐመድ ሳላህ ይቀጥላል አይቀጥልም ትልቁ ጥያቄ ሆኗል ትላንት በነበረው እንቅስቃሴ። ሌላኛው ማንቸስተር ሲቲ ከሌስተር ያደረጉ ጨዋታ ነው። አሰልጣኝ ጆሴፍ ፔፕ ጋርዲዮላ በመጨረሻም ቢሆን ስቋል። ሳቪኒዮና እንዲሁም ደግሞ ከሳቪኒዮ የተሻገረለትን ኳስ ኤርሊንግ ብራውት ሃላንድ ጎል አስቆጥሯል። የትላንቱ ሶስት ነጥብ ብቻ ሳይሆን ሃላንድ ጎል ወደ ማስቆጠሩ የተመለሰበት ጨዋታ ነው። እንደ ጨዋታ ደግሞ ጥሩ የሚባል አሰልጣኝ የያዘው የሩድ ቫን ኒስተልሮይን ቡድን ነው ማሸነፍ የቻሉት። በጨዋታው እንቅስቃሴ ግን ሲቲ አሁንም በነበረው ዝናውና በነበረው የበላይነቱ የሚታይ ነው ብለን አንገልጽም። ምክንያቱም ከፍተኛ ጫና ላይ የነበረ ማንቸስተር ሲቲ ነው የተመለከትነው። ቶተንሃም ሆትስፐር ከወልቭስ ጋር ነጥብ ተጋርቷል፣ በሜዳው ነው። ይህ ደግሞ ለአሰልጣኝ አንጄ ፖስቴኮግሉ አሁንም የስንብት መንገዳቸው እንዲራዘም ደጋፊዎች ጥሪ እያቀረቡ ይገኛሉ። የትላንትና ውጤት ደግሞ የበለጠ ሰውየው ለስንብት እንዲነሱ ያደርጋል ተብሎ ይጠበቃል። ዛሬ ምሽት ከሚደረጉ ጨዋታዎች መካከል የኤንዞ ማሬስካ ቸልሲ ኢፕስዊች ታውንን ነው የሚገጥመው። ይህ ጨዋታ ምናልባትም የአሸናፊነት ግምቱ ለኢፕስዊች ይሰጥ እንጂ የቸልሲ ቡድን ጠንካራ ተፎካካሪ ሆኖ ሊቀርብ ይችላል የተባለ ነው። ማንቸስተር ዩናይትድ ከኒውካስል ሁለት ባላንጣ ናቸው። እንደ አርሰናልና እንደ ማንቸስተር ሲቲ ከቅርብ ጊዜ ወዲህ እንደ ሊቨርፑል ዘመን ተሻጋሪ ባላንጣነት ባይሆንም ማንቸስተር ዩናይትድና ኒውካስል የባላንጣነት ስሜት ያላቸው ቡድኖች ናቸው። ዛሬ ምሽት 5 ሰዓት ላይም ይህን ጨዋታ ያደርጋሉ። ፕሮግራማችን ከሄደ ከጥቂት ሰዓታት በኋላ። ለመጨረሻ ጊዜ ቡድኖቹ በነበራቸው ግንኙነት ማንቸስተር ዩናይትድ 3-2 ባለፈው ዓመት አሸንፏል በኦልትራፎርድ ላይ፣ እንዲሁም ደግሞ ሴንት ጄምስ ፓርክ ላይ 1-0 ኒውካስል አሸንፎ እንደነበር ይታወሳል። በዛሬው ጨዋታ ላይም ማንቸስተር ዩናይትድ አሁን ተስፋው ማን ነው የሚለው አጠራጣሪ ሆኗል። ለምን መሰለ? በወልቭስ ከተሸነፈ በኋላ አሰልጣኝ ሩበን አሞሪም የተናገሩት አንድ ነገር አለ። ሩበን አሞሪም ሲመጡ አሌክስ፣ እኔም አንተም ሌሎችም እንደታዘብነውና እንደሰማነው ቢያንስ ማንቸስተር ዩናይትድን አውሮፓ ቻምፒየንስ ሊግ በዚህ ውድድር ዘመን ማስገባት፣ ከዛ ደግሞ ወደ ቀጣዩ ወደ ስኬት ወደ ፈርጉሰን ዘመን ትውስታ መሄድ ነበር። አሁን ላይ ግን እሳቸው ከዛ ሽንፈት በኋላ የተናገሩት አንድ ነገር አለ። ምናልባት ነገሮች ላይሆኑ ይችላሉ፣ ሊያስፈሩ ይችላሉ ብሏል። አሞሪምን ምንድን ነው የሚያስፈራቸው? ሻምፒዮንስ ሊግ አለመግባት አይመስለኝም። አሁን ማንቸስተር ዩናይትድ ካለበት አቋም አኳያ እንዳይወርድ ወይም ደግሞ ዝቅተኛ ደረጃን ይዞ ማጠናቀቅ ስጋት ነው ያለባቸው። ባለፈው የውድድር ዘመን ከወገብ በታች ሆኖ አጠናቋል። ኤሪክ ቴን ሃግ ይህንን አሳክቷል። ሩበን አሞሪም ደግሞ ከዚያ የባሰ ውጤት እንዳያስመዘግቡ ይሰጋል ተብሏል። ሉክ ሾው፣ ብሩኖ ፈርናንዴዝ በካርድ ምክንያት፣ ቪክቶር ሊንድሎፍ፣ ሜሰን ማውንት እና ማኑኤል ኡጋርቴ በካርድ ምክንያት በዛሬው ጨዋታ አይሰለፉም። ኬቨን ትሪፔር፣ ካሉም ዊልሰን፣ ጃማል ላሰልስ፣ ኤሚሊ ክራፍት እና ኒክ ፖፕ ግብ ጠባቂው በኒውካስል በኩል ለጨዋታው ብቁ አይደሉም ተብሏል። ምናልባት አሌክስ የዛሬውን ጨዋታ ውጤት ገምት እስቲ ኒውካስል ማንቸስተር ዩናይትድ።
ጥሩ፣ እንግዲህ ቀደም ብለህ እንደገለጽከው አሞሪም ሁለተኛው the special one እሆናለሁ ብለው ወይ ደግሞ ብዙሃኖች መገናኛ ብዙሃን የተነበየላቸው ሰዎች እንደተባለው እንደጠበቁትም አልሆነም። ምናልባትም አሁን ያለው ሁኔታ ስትመለከት የዛሬ ግንኙነታቸው እንግዲህ በሰባተኛና በ14ተኛ ስፍራ ላይ የሚገኙ ቡድኖች የሚገናኙበት ነው። ኒውካስል በ29 ነጥብ ሰባተኛ ደረጃ ላይ ነው።
ልክ ነው።
በአንጻሩ ደግሞ ዩናይትድ በ22 ነጥብ 14ተኛ ደረጃ ላይ ነው የሚገኘውና ካላቸውን performance አኳያ ስትመለከት አሁን የጨዋታውን ውጤት ገምት ካልከኝ ኒውካስል 2-1 የሚያሸንፍ ይመስለኛል።
በጣም ጥሩ። አሌክዛንደር አይዛክ ሰሞኑን ተነስቶበታል። ይሄ የኤርትራ የዘር ሀረግ ያለው ተጫዋች ምናልባትም ኦልትራፎርድ ጎል ሊያስቆጥር ይችላል እየተባለ ነው የሚገኘው። ይህንን ከተመለከትን ዘንዳ የጣሊያን ሴሪያ ውድድሮችን በዚህ ሳምንት ተደርገው ነበር። ወደዛ ከመሄዳችን በፊት ደረጃ ሰንጠረዡ ነው ዛሬ ላይ ቢሆንም።
የደረጃ ሰንጠረዡ እንግዲህ አሁንም ሊቨርፑል ነው በመሪነት ስፍራ ላይ የሚገኘው፣ 45 ነጥቦች አሰባስቦ በአንደኛ ደረጃ ላይ ተቀምጧል። ኖቲንግሃም ፎረስት በ37 ነጥቦች ሁለተኛ ስፍራ ላይ ይገኛል። አርሰናል በ36 ነጥብ ሶስተኛ ደረጃ ላይ ነው። ዛሬ አርሰናል ምናልባትም ይህን ጨዋታ ማሸነፍ ከቻለ ወደ ሁለተኛ ስፍራ ላይ የሚመጣበት ሁኔታ አለ ማለት ነው። በአራተኛ ደረጃ ላይ የሚገኘው ቼልሲ 35 ነጥቦችን አሰባስቧል። እሱም ዛሬ አንድ ተስተካካይ ጨዋታ እንዳለው ታሳቢ ማድረግ ያስፈልጋል። እንዲሁም አምስተኛ ስፍራ ላይ የሚገኘው ማንቸስተር ሲቲ 31 ነጥቦችን አሰባስቧል። እንዲሁም በርንማውዝ በ30 ነጥብ ስድስተኛ ደረጃ ላይ ይገኛል።
በጣም ጥሩ። የ18ኛው ሳምንት የጣሊያን ሴሪያ ጨዋታዎችም እንዲሁ ባለፈው ቅዳሜና እሁድ ቀጥለው ተካሂዷል። የተለያዩ ውጤቶች ተመዝግበዋል። ኢንተርናዚዮናሌ ሚላን ከሜዳ ውጪ ድል ሲቀናው፣ ኤሲ ሚላን በሜዳው ከሮማ ጋር ነጥብ የተጋራበት ውጤትን አስመዝግቧል። እንዲሁም ደግሞ ሌሎች ጨዋታዎች ተደርገው አታላንታና ላሲዮም ነጥብ ተጋርቷል። ምን ይመስላል?
የሴሪያውን ውድድር ስንመለከተው ያው ኢንተር ካግላሪን 3-0 በሆነ ውጤት አሸንፏል። እንዲሁም ላዚዮ ከአታላንታ 1-1 ሲለያዩ፣ ጁቬንቱስ ከፊዮሬንቲና 2-2 ተለያይተዋል። እንዲሁም ኤሲ ሚላን ከሮማ 1 አቻ ነው የተለያዩት። የሴሪያው ጨዋታ ዛሬ የሚቀጥልና ኮሞ ከሊቼ እንዲሁም ቦሎኛ ከቬሮና ጋር ዛሬ የሚጫወት ይሆናል።
አታላንታና ናፖሊ የነበራቸውን የነጥብ ልዩነት አስፍተው አሁን አንደኛና ሁለተኛ ደረጃ ላይ ቢቀመጡም ነገር ግን 41 41 ነጥቦችን ይዟል። እኩል ደረጃ ላይ ነው የሚገኙት። ምን ያሳየናል? ደረጃ ሰንጠረዡንም በዛው እንመልከተው አሌክስ።
ያው እንዳልከው የዘንድሮ የሴሪያ ውድድር እንግዲህ አንገት ለአንገት የተያያዙበት እንትን ነው። ከመጀመሪያውም ጀምሮ የነጥብ ልዩነቱ ያልሰፋበት በጣም እግር በእግር እየተከታተሉ ቡድኖች የሚሄዱበት ውድድር ነው። አታላንታ 41 ነጥቦችን ይዞ አንደኛ ነው። ሁለተኛ ናፖሊ አሁንም እሱም በተመሳሳይ 41 ነጥቦችን ይዟል። በግብ ክፍያ ነው የሚለያዩት። ኢንተር ሚላን 40 ነጥቦችን አሰባስቧል። ምናልባትም ኢንተር ሚላን አንድ ተስተካካይ ጨዋታ አለው። እሱ ማሸነፍ ከቻለ 43 ነጥቦችን በማሰባሰብ ወደ መሪነት ስፍራ የሚመጣበት ሁኔታ አለ። እንዲሁም ላዚዮ 35 ነጥቦችን ይዞ አራተኛ ደረጃ ላይ ነው። ፊዮሬንቲና በ32 ነጥብ አምስተኛ ስፍራ ላይ ተቀምጧል።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የዕለቱ የአርትስ ስፖርት ላይ ዝግጅታችን የተከታተላችሁትን ይመስል ነበር። አለምሰገድ ሰይፉና ፋሲረዲ ከስቱዲዮ አብረን ቆየን። በጋሻው አየለም የዝግጅቱ አካል ነበር። ዳይሬክተራችን ስንታየው ከበደ ነበረ። ደስ ደስ የሚለውን የምንሰማበትና የሚሆንልን የሰላም ሳምንት ያድርግልን። ሰላም ለኢትዮጵያችን።